እንደዚህ አይነት ነገር ያው መመለስ ወደኋላ መመለስ አልነበረብንም። ግን ደግሞ ስናስበው ትንሽ ውስጣችን ተነካ፣ ስሜታችን ተረበሸ። ያሳለፍናቸው ነገሮችን ስናስብ በቃ ሳናስበው የሆነ ከውስጣችሁ የሚወጣ ስሜት አለ አይደለ? እንደዚ አይነት ስሜት ስለተሰማን ነው። በዚህ አጋጣሚ በጣም ትልቅ ይቅርታ እናቴም አባቴም። ያው እኛ ይሄንን ነገር ይሰማችኋል ብለን አልነበረም። ያው ትንሽ ነገር በእኛ ይገናል። እናቴ ደግሞ በሚዲያ ይቅርታ እንድጠይቃት ስለምትፈልግ አባቴም እንደዛው በእናንተ በ audience ኦቼ ፊት።
ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? እና እንግዲህ ዛሬ ሩታ መታ የ commentator ኦችን በጣም ተችታለች ማለት ነው። በነገራችን ላይ ያው silent ብናደርገውም ቪዲዮውን silent አድርገን እንስማው ማለት ነው። እና commentator ኦችን በጣም በጣም ተችታለች ማለት ነው። እውነት ለመናገር የሰራሽው ስራ ጥሩ ስላላይደለ ነው እንጂ ማንም አንቺን በጣም የሚወድሽ፣ እንደውም አንቺና አብረሽ ሀገራዊ ጉዳይ ነው ያደረጓቸው YouTuber ኦች ማለት ነው። So ስለዚህ ለ YouTuber ለተመልካች ራሱ respect የኖራችሁ፣ እውነት ለመናገር አሁን በጣም አብዝታችሁታል ማለት ነው። ስለዚህ ይሄ ፍጹም ስህተት ስለሰራሽ ነው ሁሉም ሰው እየተቸሽ ማለት ነው። ምክንያቱም የማይባል ነገር ነው ያልሽው ማለት ነው። በእናትሽ ልጅ ሲጀመር ጭራሽ ነው እኔን የምትወዱኝ ቪዲዮዋን አትዩላ ስትይ እኔ በጣም ነው ያፈርኩ። ለአንቺ ሲጀመር share ማድረግ እያረግሽ ነበር ማበረታታት ያለብሽ። ገብቶሻል? እንደዛ ማለት ራሱና ብዙዎችን ያስቆጫችው ለዛ ነው ማለት ነው። የእናት ልጅ ምንም ቢሆን የእናት ልጅ እናት ናት። ወንድ ምናልባት ለአሁኑ ሊመስል ይችላል፣ ግን ነገ ጧት ጥሎ ሲሄድ ከቤተሰቦችሽ ጋር ነው የምትሄድ። ስለዚህ ለቤተሰቦችሽ ክብር ይኑርሽ። እውነቴን ነው የምልሽ። ከአሁን በፊትም አንቺ ነሽ ቤተሰቦችን አፈንግተሽ ጥለሽ ወጥተሽ፣ እንደውም አላካበዱም እነሱ ይቅርታ ተቀብለው ምናምን ምናምን ነገር እንግዲህ ሽማግሌ ልከው በላኩበት ጊዜ እናንተ በደስታ ነጭ ልብስ ለብሳችሁ መምጣት ሲገባችሁ ጭራሽ የእህቴን ቪዲዮ አትዩ ስትይ በጣም በጣም ነው ያሳፈረን። እውነት ለመናገር እንደ አንድ ተመልካች ማለት ነው። ስታጠፉም እኛ ልንደግፋችሁ አይገባንም። ገብቶሻል? ስታጠፉ እንተቻችኋለን፣ ስታለሙ ደግሞ እናሞግሳችኋለን ማለት ነው። ስለዚህ ጥፋተኛ አይደለሁም ብለሽ ያዙ ይልቀቁኝ ማለት ይሄ ስህተት ነው ማለት ነው። ገብቶሻል? So የእናትሽ ልጅ አበረታቻት ማለት ነው። አበረታቻት፣ share እያደረግሽ አበረታቻት። አለቀ። ምንድን ነው? ተስማሙ። ሲጀመር እሷ ይቅርታ ብላለች፣ ጥፋተኛ ነኝ ብላለች። ግን እንደዛ ራሱ መባል የለበትም። በስሜት በጣም ነው የተናገራችሁት አንቺ አብረሽም። So ስለዚህ በሚዲያ ላይ ራሱ ይቅርታ ማለት አይጠበቅባችሁም። በስነ ስርዓት ሄዳችሁ ስጦታ ገዝታችሁ ከእግራችሁ ላይ ወድቃችሁ ይቅር በሏችሁ፣ አለቀ። ከዛ ውጭ የራሳችሁ በጥሩ ስራ ነው። ምንድን ነው እንደዚህ በቃ ባልሆነ ነገር የምትጨመላለቁት? አያጭ ምነው ሸዋ። ስለዚህ አታብዙት ማለት ነው። So እና ለማንኛውም ይሄን ይመስላል ማለት ነው። በተረፈ ሰላማችሁ ይብዛ። አብርሽ ራሱ ይቅርታ ማለት አለበት። አንቺ ብቻም ሳትሆኝ እሱም ይቅርታ ማለት አለበት።